ሰላም ሰላም የዩቲዩብ ጓደኞቼ ቤተሰቦቼ፣ እንደምን ሰንብታችኋል? ሁሉ ሰላም ነው? በእኛ በኩል ሁሉ ሰላም ነው። እንግዲህ ክረምቱም መጣው መጣው እያለ ነው ውድ ተከታታዮች። ስለዚህ ሞቅ ያለ ልብስ እንደዚሁ ሞቅ ሞቅ ያሉ ምግቦችን እየተመገባችሁ እንደምታሳልፉት ተስፋ አደርጋለሁ። እኔም ዛሬ እንግዲህ ከክረምት ጋር ተያይዞ ያለ ርዕስ ነው ይዤ የመጣሁት። በተለይ ደግሞ በክረምት በሀገራችን ከምናዝንበት፣ ክረምት ሲመጣ ከሚጨንቀን፣ እኔ በበኩሌ ብዙዎቻችንም፣ እኔ ብቻ ሳይሆን ሁላችንም ከምንጨነቅበት ጉዳይ አንዱ የሆነው በውጭ ያሉ ሕፃናትን፣ የጎዳና ተዳዳሪዎችን፣ የጎዳና ልጆችን በምናይ ጊዜ የሚሰማን ስሜትን በተመለከተ ይሆናል ለዛሬ በ Impact Mom ይዤላችሁ የቀረብኩት። ሰናይት ወሃቤ ይባላለው። ባለቤቴ ደግሞ ሀብታሙ አላምረው ይባላል። የአራት ልጆች ወላጆች ነን። እንደዚሁም ደግሞ በቀጨኔ የህፃናት ማሳደጊያ የምትኖር አንድ ደግሞ መንፈሳዊ ልጅ የተወደደች በጣም ቆንጆና ጎበዝ አለች። ሌላ ጊዜ እግዚአብሔር በፈቀደ ጊዜ ሁሉንም ልጆቻችንን እናስተዋውቃቸዋለን። እንግዲህ Impact Mom ወደ እናንተ የተለያዩ ጉዳዮችን ይዞ መምጣት ከጀመረ ሰነባብቷል። ፕሮግራማችን ዙሪያም ልዩ ልዩ የሆነ አስተያየቶችን እየሰጣችሁን ያላችሁ አላችሁ። በጣም ነው የምናመሰግነው። ሌሎቻችሁም ደግሞ ይህ ፕሮግራም ለሌሎቹም እንዲደርስ የእናንተ subscribe ማድረግ ወሳኝ ስለሆነ ውድ ተከታታዮች subscribe ያላደረጋችሁ እያያችሁ የምትወጡ ካላችሁ ዛሬ subscribe እንድታደርጉ please አበረታታችኋለሁ። ስለዚህ ፕሮግራማችንን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። እንደዚሁም በስተመጨረሻ ቪዲዮን አይታችሁ ከወደዳችሁት፣ ይሄ ይጠቅማል ካላችሁ like፣ share፣ comment በማድረግ አብሮነታችሁን እንድታሳዩን አደራ እላለሁ። ምክንያቱም ይህ ቤተሰባዊ ነክ ጉዳይ ልዩ ልዩ ሀሳቦች የሚዳሰሱበት ነው። እንግዲህ ውድ ተከታታዮች፣ ሰው እንግዲህ ያለውን የሚሰጥ ንፉግ አይባልም ይባላል አይደል በሀገራችን። እንግዲህ እኔም ካለኝ ልምድ ከተሞክሮዬ ነው እንግዲህ ያለኝን ለማካፈል ነው። እያንዳንዳችን በቤታችን ያለንን ብናካፍል ምናልባት ዛሬ የምናየው የሚጨንቀን አንዳንድ ነገሮች ውሉ ምንድን ነው የምንልባቸው ነገሮች ይፈታሉ ብዬ በግሌ አምናለሁ። እናንተም ይህንን የምትስማሙበት ይመስለኛል። ብዙ ጊዜ በጣም ችግሮች ከመወጣጠራቸው የተነሳ ስንወጣ የምናያቸው፣ በየ social media ዎች የምናያቸው ችግሮች ከመብዛታቸው የተነሳ፣ የወንጀል ጉዳዮች፣ በጣም ሰዎች ራስ ወዳዶች በመሆናቸው በተለያየ መንገድ የምናየው ችግር ምንድን ነው መፍትሄው እያልን በግላችን የምንጨነቅ ብዙ ነን። እንግዲህ ጥቂት ሰዎች፣ ጥቂት ራስ ወዳዶች፣ ወንጀለኞች፣ አንዳንድ እኔ ነኝ እኔ ነኝ ባዮች ስግብግብ ሰዎች በሚፈጥሩት አላስፈላጊ ጫና ብዙዎች ተጎድተናል። ስለዚህ ነገር ግን ብዙዎቻችን ደግሞ ባለን ነገር ሀሳቦችን share ብናደርግ፣ ቤተሰቦች ላይ ብንሰራ፣ ልጆች idea ዎችን ቢወስዱ፣ እውቀት ቢገኝ እንግዲህ በጣም ከዚህ ነገር ማምለጥ እንችላለን ማለት ነው። በጸጥታና በዝግታ በንጹህ ህይወት ኑሯችንን ልንመራ እንችላለን ማለት ነው። እንግዲህ ቀደም ሲል ውድ ተከታታዮች ዛሬ Impact Mom ከሚያነሳቸው ጉዳዮች አንዱ የጎዳና ልጆችን ነው። እንግዲህ ቀደም ሲል እንዳልኩት ክረምት መጣው መጣው እያለ ነው። ስለዚህ እነዚህ የጎዳና ልጆች በጣም ከሚያሳዝኑ፣ ህይወታቸው በጣም ከባድ ከሚያደርገው ነገር አንዱ የክረምት ህይወት ነው። ጠጋ ብለን ብናናግራቸው by the way ብዙዎቻችን የጎዳና ልጆች እንደውም ነፍስ የሌላቸው ነው የምናደርጋቸው ካለው ችግር ካለው ጫና የተነሳ፣ አንዳንዶቹ ጋር ከሚታየው ባህሪ የተነሳ ብዙዎቻችን በመኪናም ውስጥ ሆነን የመኪና መስታወታችንን ቶሎ መዝጋት፣ የሚሉትን ላለመስማት መሮጥ ነው። ምናልባት ይሄ በእርግጥ በግል ምንም እንደማናደርግ እየተሰማ ሊሆን ይችላል። እኔ እዚህ ጋር አሁን ይህንን ለመውቀስ አይደለም። ነገር ግን አንደኛ ነገር ይሄ ነገር እንዳይስፋፋ ብናደርግ ብንጥር በበኩላችን፣ ቀጣይስ ሁላችንም ይሄ ጉዳይ ከምንጩ እንዲደርቅ ምን ማድረግ አለብን? ይሄ ነገር እየቀነሰ አገራችን ወደፊት ልጆቻችን ሲያዩዋት በየጎዳናዎች ጎዳናዎች ላይ ህፃናት የማይገኙበት፣ ይልቁንም ደግሞ ልማት የሚታይበት፣ ጥሩ environment ያለበት ለማድረግ ምን እናድርግ የሚለው ዋናው እኔ የተነሳሁበት ርዕስ ነው። ዛሬ ደግሞ ላለው ችግር ምን እናድርግ የሚለውን ነው እንግዲህ ይዤ ወደ እናንተ እየቀረብኩት። ውድ ተከታታዮች አብሮነታችሁ ከኛ ጋር ይሁን። እንግዲህ ቀደም ሲል ለመግለጽ እንደሞከርኩት ውድ ፕሮግራማችን ተከታታዮች የጎዳና ልጆች በሀገራችን ጎዳናዎች ላይ እየበዙ ቁጥራቸው እየጨመረ መሄዱ ያው የተለመደ ነገር ነው። ይሄ ችግር ለምን በዛ ለሚለው እንግዲህ ጥናት ወይም በግሌ ያደረግኩት ጥናት ባይኖርም የማምንበት እንደ እናትነቴ እንደ ነዋሪነቴ በከተማ ውስጥ እንዳለች አንዲት እናት እንደማስተውለው ማለት ነው። ይሄ ችግር ጎዳናዎቹ ልጆች ብቻ ችግር አይደለም። ልጆቹ ወደ ጎዳና የወጡበት የተለያዩ ምክንያቶች አሉ። እነዛን ምክንያቶች ዛሬ ዘርዝሬ የምጨርሳቸው አይሆኑም። ስለዚህ በአጠቃላይ ምን ብዬ አምናለሁ? ሁሉም ጎዳና ላይ የወጡ ልጆች በራሳቸው ችግር በራሳቸው ምክንያት የወጡ አይደሉም። በተለያየ በእያንዳንዳችን ተጽዕኖ ምክንያት የወጡ ናቸው ለማለት እወዳለሁ ማለት ነው። ስለዚህ እያንዳንዳችን እጃችን ካለበት ደግሞ መፍትሄ አድርገን ዛሬ ችግሩ እየተባባሰ ወደኛ ወደ ልጆቻችን እየዋጠ ከመምጣቱ በፊት መፍትሄ ማበጀት አለብን ብዬ አምናለሁ። ልጆች ወደ ጎዳና ከሚወጡበት መንገድ ዋናዎቹን ብንጠቅስ ፍቺ፣ እንደዚሁም ደግሞ የቤተሰብ መቸገር፣ እንደዚሁም ደግሞ በጣም በከባድ በአፍሪካ በጣም ከባድ ሆኖ ያለ ጉዳይ ሙስና ነው። እንግዲህ ይህንን አንዱን እንኳ ባነሳ፣ ምክንያቱም ፍቺንና የቤተሰብን መቸገር በተለያየ ምክንያት በ Impact Mom ያው ዳሰነዋል። ስለዚህ ከዚህ ወደፊትም በየደረጃው የምንዳሰሰው ይሆናል። ነገር ግን ከሙስና ጋር በተያያዘ አንድ ጉዳይ ማንሳት እፈልጋለሁ። ውድ ተከታታዮች፣ እንግዲህ ብዙ ጊዜ በእኛ ሀገር አሁን አሁን እየተለመደ ያለ ጉዳይ አለ። ማናቸውም ሰው opportunity ውን ካገኘ እንደምንም ተጣጥፎ የእሱ ያልሆነን ገንዘብ ወደ ኪሱ መክተት በጣም የተለመደ ሁኔታ ነው ያለው እና ይህንን ነገር ብትቃወሙ ደግሞ ይህን ነገር እጭ ብትሉ አልፈልግም ብትሉ በእናንተ ላይ ራሱ የመሳለቅ ነገር እንደ አላዋቂ የመቆጠር ነገር ይታያል ማለት ነው። ይህ በጣም መቼስ በጣም አሳሳቢና ስር እየሰደደ ያለ ጉዳይ ነው። ስለዚህ ይሄ ጉዳይ ደግሞ ብዙዎቹ እንዲቸገሩ ብዙዎቹ ጎብጠው እንዲሄዱ አድርጓል ማለት ነው። እንግዲህ አንዳንዶቻችን ፈሪሃ እግዚአብሔር የሌለን ምንም አይነት ማለት እኔ ከኖርኩ ይበቃል፣ እኔ ካገኘው ይበቃል የምንል የብዙዎቹን ሀብት ወደኛ ኪስ እየከተት ነው በመሆኑ ብዙዎቹ ፍትሐዊ የሆነ ሀብት ወይም ፍትሐዊ የሆነ የቀን ገቢ እንዳያገኙ ተገደዋል ማለት ነው። ውድ ተከታታዮች፣ ከዚህ የተነሳ ህፃናት እየተራቡ፣ ወላጆች ልጆቻቸውን ማብላት እያቃታቸው፣ ህፃናት ወደ ጎዳና እየወጡ እየተቸገሩ ወደ ልመና እየወጡ አሉ ማለት ነው። እንግዲህ ይህንን ስላችሁ ያው ልዩ ልዩ ጥናቶች ይኖራሉ። ወደፊት ጥናቶችን ለማቅረብ እሞክራለሁ። ነገር ግን ከምናየው ስንነሳ ሁላችሁም የምትስማሙበት ነገር ነው። መስሪያ ቤቶች፣ የልማት ተቋማት አምራች ካልሆኑ ወይንም ሙሰኞች በጀቱን ወደ ባጀታቸው ወደ እነሱ account፣ ወደ ግለሰቦች account፣ የመንግስትና የህዝብ ባጀት ወደ ግለሰቦች account በዞረ ጊዜ ያው በዛ ዙሪያ ያሉ ሰራተኞች ደሞዛቸው ከዕለት ዕለት እየቀነሰ እየቀነሰ መምጣቱ አይቀርም ማለት ነው። ከዚህ የተነሳ የኑሮ ውድነቱ ሲጨምር የሰዎች የቀን ገቢ ባለመጨመሩ ብዙዎች ቤተሰቦች ልጆቻቸውን መመገብ ይቸገራሉ። ከዚህ የተነሳ ብዙ አይነት crisis ያጋጥማቸዋል። አንዱ የሚያጋጥማቸው crisis ያው የጤና ማጣት፣ ፍቺ፣ ቅድም እንዳልኩት ማለት ነው። እንደዚሁም ደግሞ የቤተሰብ መበታተን፣ ልጆችን ማብላት አለመቻል፣ እነዚህ እነዚህ ነገሮች ተደራርበው ልጆችን ጎዳና ላይ እንዲገኙ ተጽዕኖ እየፈጠሩ ይመስለኛል። ስለዚህ በአሁኑ ሰዓት ብዙዎች ልጆች በጎዳና ላይ ይገኛሉ። ከዚህ የተነሳ መጪው ክረምት ነውና እያንዳንዳችን አስተዋጽኦ ማድረግ እንችላለን። ጊዜያዊና ቋሚ ዘላቂ አስተዋጽኦ ማድረግ ይገባናል ማለት ነው። ከጊዜያዊ ስንነሳ መጠለያዎችን ማመቻቸት ሊሆን ይችላል። ለብርድ የሚያስጥላቸውን ነገሮች ማልበስ ሊሆን ይችላል። ብርድ ልብሶችን፣ ጃኬቶችን፣ ልብሶችን፣ አልባሳትን ማቅረብ ሊሆን ይችላል። እነዚህ እነዚህ ነገሮች ምግቦችን ማቅረብ ሊሆን ይችላል። እንግዲህ እነዚህ ነገሮች ጊዜያዊ ናቸው፣ ችግሩን ከስር አይቀርፉትም። ውድ ተከታታዮች፣ ከዚህ የተነሳ ብዙዎች ለድግግሞሽ የጎዳና ላይ ህይወት ይጋለጣሉ። እዚህ ጋር አንድ ወቅት በተለይ እኔ በአማራ ክልል በጋዜጠኝነት ሙያ ላይ በነበርኩ ጊዜ አንድ የሰራተኛና ማህበራዊ ጉዳይ ቢሮ ከ10 ዓመት ከ15 ዓመት በፊት ሊሆን ይችላል የነበረ አንድ እንቅስቃሴ ነበረ። በጣም ብዙ ሰዎችን ደስ ያሰኘ ነበረ። ምናልባት ከዛ በኋላ በሚገርም ሁኔታ ነገሩ ሳይፈጸም ነው የቀረው። እና ምንድነው ሁሉም ህብረተሰብ እንዲያዋጣና መንግስት ደግሞ መጠለያ ካምፕ እንዲያዘጋጅ፣ ስልጠናዎች እንዲሰጡ ለእነዚህ የጎዳና ልጆች በመጠለያ ሆነው ስልጠናዎችን እያገኙ የዕለት ገቢያቸውንም እያገኙ ልጆቹን ወደ ልማት ማምጣት የሚል አንድ ፕሮጀክት ተቀርጾ ምናልባት ይህንን ስል ፋይላቸውን ገልበጥ ቢያደርጉ ይህን የሚከታተሉ ያገኙታል። በተለይ በዛ መስሪያ ቤት ውስጥ ያሉ ማለት ነው። እና ይሄ በጣም ጥሩ ጅምር ነበር። በምን እንደሆነ አናውቅም። ነገሩ ሳይፈጸም ቀረ ማለት ነው። እንደነዚህ አይነት ነገሮች ዘላቂ መፍትሄን ይዘው ይመጣሉ። በመንግስት በኩልም የሚሰሩ ናቸው። በግለሰብ ብቻ የሚደረጉ አይደሉም። አንድ ጊዜ አንድ እንግሊዛዊት ጓደኛ ነበረችኝ። አንድ ነገር አስታወስኩ። ምንድን ነው፣ ከዛሬ 10 ዓመት በፊት የነበረ ታሪክ ነው የምነግራቸው። ምንድን ነው፣ እሷ ትነግረኝ በዛ ጊዜ ወጣት እያለች ወደዚህ ሀገር ከአንድ NGO መስሪያ ቤት ተመድባ በተለይ ደግሞ ምግብ ለተራቡ ለማድረስ ትመጣለች ማለት ነው። ወደዚህ ሀገር ከእንግሊዝ ሀገር ማለት ነው። እና ትመጣለች፣ ሰርታ ልጆችን መግባ አብልተው ምግብ አብልተው ልብስ አልብሰው ሄዱ ማለት ነው። ከዛ በኋላ እዚህ መስሪያ ቤት ውስጥ ለረጅም ዓመት ቆየች እና ከዛ በግሏ ከ25 ዓመት በኋላ፣ እሷ ወጣት እያለች ነበር እዚህ ምድር ላይ የመጣችው። ነገር ግን እኔ ሳውቃት በቃ ያው ወደ 60ዎቹ እድሜ የምትጠጋ ሴት ሆና ነው ያወቅኳት። እና በጣም አዝና አንድ ነገር ነገረችኝ። ወደዛው በፊት ወደ ሄደችበት ምድር ነው የሄደችው። ከ25 ዓመት በፊት በመስሪያ ቤቱ ተመድባ ምግብ ወደ አቀረበችበት ምድር ነው ተመልሳ በግሏ የሄደችው ማለት ነው። ስትሄድ ያው ህብረተሰብ ያንኑ ያው ችግር ሳይቀረፍ 25 ዓመት በኋላ ስትመለስ ህፃናት እንደተራቡ፣ ህፃናት አሁንም ዳቦ በእጃቸውን እየዘረጉ ዳቦ እየተቀበሉ ነው ያገኘች። እና በጣም አዘንኩ ይሄን ስትነግረኝ፣ እሷን በጣም አዝና ነው የነገረችኝ። እና እነዚህ አይነት ለህመማችን ማስታገሻ አይደለም የሚያስፈልገን ውድ ተከታታዮች፣ ለህመማችን መድኃኒት ነው የሚያስፈልገን። ስለዚህ በአገራችንም የሚታየው በየጎዳና የሚታየው የጎዳና ልጆች ህይወት በጣም ያንሰፈስፋል። እነዚህን ልጆች በእኛ ልጆች ውስጥ ነው ማየት ያለብን እና ልጆቻችን ቢሆኑ ምንድን ነው የሚሆነው? እና እነዚህም ልጆች በአንድ ወቅት ቤተሰብ የነበራቸው፣ ወላጆች የነበሯቸው ወይንም ያሏቸው ናቸው እና እነዚህ ልጆች የእኛው ልጆች ናቸው። ምንም እንኳ ከአብራካችን ባይወጡ ልጆቻችን ናቸው። ስለዚህ ለምን ጎዳና ላይ ይፍሰሱ? ለምን ጎዳና ላይ ብርድ ይጫወትባቸው? ለምን በእድሜያቸው መስራት እየቻሉ፣ መማር እየቻሉ፣ አገር መለወጥ እየተቻለ ምን አይነት እርግማን ነው አገራችን ላይ ያለው? እና ውድ ተከታታዮች ይሄ ነገር በጣም ሊቆረቁረን ይገባል ማለት ነው። ስለዚህ ከዚህ የተነሳ ዘላቂ መፍትሄ ላይ ትኩረት ልናደርግ ይገባል በሚል ነው እንግዲህ ቀደም ሲል ሙስናን መጸየፍ አለብን። እኛ ይሄን ነገር no ማለት አለብን። ቢያንስ የእኛ አስተዋጽኦ ሌሎቹ ላይ challenge ይፈጥራል። ስለዚህ እኛ በዚህ ምድር ስንኖር እንደው እነዚህ ልጆች እየደፈጠጥን እየጨፈለቅን ያመጣነው ገንዘብ በአፍንጫችን ይውጣ ማለት አለብን። ምክንያቱም ለልጆቻችንም እርግማን ነው። ውድ ተከታታዮች፣ ምንም ፍሬ የሌለው ነገር ነው። ልጆቻችን ነገ የሚከፍሉት የቤት ስራ ጥለን ማለፍ የለብንም። ስለዚህ ቢያንስ በመስሪያ ቤቶቻችን ንጹህ ዜጋ በመሆን፣ ኩሩ ዜጋ በመሆን፣ ከእጥረቶቻችንን ጋር ፈጣሪን በመታመን ልጆቻችንን ልናሳድግ ይገባል ማለት ነው። ሙስናን በመጸየፍ፣ የሌሎች ሀብቶች ወደኛ እንዳይመጡ በመከላከል፣ ያልሰራንበት ያልለፋንበት፣ እንደዚሁም ሌሎቹ በጨቆነ መንገድ፣ ሌሎቹን በአስጨነቀ መንገድ ወደኛ የሚመጣን ማንኛውንም ገቢ በመቃወም ውድ ተከታታዮች ይህን ነገር ልንፋለመው ይገባል። በእርግጠኝነት እነዚህ ድህነት በሀገር ውስጥ የሚቀጥለው በእንደዚህ አይነት ራስ ወዳድ ሰዎች መበራከት ነው። ስለዚህ ውድ ተከታታዮች እንደዚህ አይነት ሀብቶች፣ እንደዚህ አይነት ሀብት መሰል፣ ብልጽግና መሰል፣ ነገር ግን በጣም ህይወትን የሚያቀጭጩ፣ ፍሬ አልባ የሚያደርጉ፣ በዚህ ምድር ስንኖር ለተፈጠርንለት ዓላማ እንዳንኖር የሚያደርጉ አላስፈላጊ ምንጮች፣ የገቢ ምንጮችን በመቃወም የራሳችንን መታመን አለብን ማለት ነው። የራሳችንን ስንታመን ለሌሎች እየተከራከርንላቸው፣ ለሌሎች እድል እየፈጠርን እንደሆነ ልንረዳው ይገባል ማለት ነው። ይህ ሲሆን እንግዲህ ተቋማት አምራች እየሆኑ ይሄዳሉ። አንዳችን አንዳችን challenge እያደረግን ንጹህ ዜጎች እየተበራከቱ ሲመጡ ክንዳችን የፈረጠመ እንደዚሁም ኃይላችን ደግሞ በጣም ጠንካራ ሆኖ ሌሎች እንዳይራቡ መፍትሄ ልንሆን እንችላለን ማለት ነው ውድ ተከታታዮች። ስለዚህ Impact Mom በጣም ይህንን ጉዳይ አጥብቆ ያሳስባቸዋል። ቀደም ሲል እንዳልኩት ይሄ እንግዲህ በሙስና ጉዳይ ልጆች ጎዳና ላይ የሚወጡበት አንደኛው ምክንያት ሙሰኞች በመሆናችን ነው። ስለዚህ ራሳችንን እያረምን፣ ራሳችንን እየፈተሽን፣ በእንደዚህ አይነት መንገድ የመጣን ነገር እየጠላን እየተጸየፍን፣ ይልቁንም በንጹህ ወደኛ የመጣን እሷን እየተጠቀምን ያው ህይወታችንን መግፋት አለብን። ይህ ሲሆን ተጠቃሚዎች እንሆናለን ማለት ነው። እንግዲህ ውድ ተከታታዮች ፕሮግራማችን Impact Mom ነው። Impact Mom ጤነኛ ቤተሰብ፣ ንቁ ቤተሰብ በመንፈሳዊ ህይወቱ፣ በስነ ልቦና፣ በጤና፣ በአካላዊ ጤና ጠንካራ ቤተሰብ እንዲፈጠር የሚል ራዕይ ይዞ የተነሳ ወይም ወደ እናንተ የሚመጣ የዩቲዩብ ፕሮግራም ነው ማለት ነው። ይህን ቪዲዮ አይታችሁ ከወደዳችሁት like፣ share፣ comment በማድረግ አብሮነታችሁን እንድታሳውቁን አደራ እንላችኋለን። እንደዚሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷንም በመጫን ሌሎች ቪዲዮዎችንም እንዲደርሳችሁ ማድረግ ይቻላል ማለት ነው። አሁን እያነሳሁት እየተነጋገርንበት ያለ ነው እንግዲህ ክረምት በመጣ ጊዜ በተለይ attention ኣችንን የሚስበን አንድ ጉዳይ የጎዳና ልጆች ጎዳና ላይ መፍሰስ ነው። ከወራት ልጆች ጀምሮ እስከ ትልልቅ ወጣቶች ድረስ ጎዳና ላይ ልጆችን ማየት በጣም እየተለመደ እየተበራከተ፣ ልጆች በልዩ ልዩ ሱስ ውስጥ ገብተው ማየት በጣም ልባችንን በየቀኑ ወደ ስራ በምንሄድ ጊዜ የሚያደማን ጉዳይ ነው። ምን እናርግ የምንለው ጉዳይ ነው ማለት ነው። ስለዚህ አንዱ የምናደርገው ነገር እንግዲህ ዘላቂ መፍትሄ፣ ጊዜያዊ መፍትሄውን ቀደም ሲል ለመግለጽ ሞክሬያለሁ። የተቻለንን በማድረግ ጊዜያዊ መፍትሄ ልናደርግ እንችላለን። እንግዲህ ቀደም ሲል ያቺ እንግሊዛዊ ሴት ያደረገችው ነገር ምንድን ነው? ከዛ በኋላ መታ ስር ነቀል ለውጥ ለማድረግ ነው ከመንግስት ጋር ስትነጋገር ነው እኔ ባገኘኋት ጊዜ ማለት ነው። ትምህርት ቤቶችን በመገንባት፣ ልዩ ልዩ ተቋማትን በመገንባት ማለት ነው። ዛሬ ምናልባት በእርግጥ ዛሬ እንዳይራብ፣ አንድ ህፃን እንዳይራብ አስተዋጽኦ ልናደርግለት እንችላለን። ዛሬ ላይ የዛሬን ሆዱን ልንሞላው እንችላለን። ነገር ግን ዘላቂ መፍትሄ ከሚሰጠን አንዱ ሙስናን በመከላከል እያንዳንዱ በጣም አላስፈላጊ የሆነ የሀብት መሰብሰብ ብዙዎች በፍትሐዊ የሆነ የሀብት ክፍፍል እንዳይኖር ያደርጋል። ከዚህ የተነሳ በጣም ዝቅጥ ያለ የድህነት ደረጃው በጣም የወረደ፣ በጣም ለኑሮ ለማሰብ የሚከብድ የኑሮ ሁኔታ እያየን ያለ ነው። በአንዳንድ ሚዲያዎች ሀገራችን ላይ እያየን ነው። ለማናችንም የተደበቀ አይደለም። ይህ የሆነበት ምክንያት ግለሰቦች ሳይሰሩ ቀርተው አይደለም። አንዱ ሰራተኛ፣ አንዱ ዝም ብሎ ነዋሪ ሆኖ አይደለም። ሁላችንም ኢትዮጵያውያን ጥሩ የሆነ የህይወት ተሞክሮ፣ ጥሩ የሆነ አቋም አለን፣ ስራን ራስን አሸንፎ የመኖር። ነገር ግን የሌሎችን እድል የሚዘጋ እስካለ ድረስ እነዚህ ግለሰቦች እየተጨፈለቁ መሄዳቸው አይቀሬ ነው። ከዚህ የተነሳ ዛሬ የምናየው ለጆሮ ጭው የሚያድር ህፃናት መጸዳጃ ቤት ውስጥ እስከ መተኛት የሚደርስ እንግዲህ በየሚዲያዎቻችን እያየነው ነው። ከዚህ በላይ ውርደት የለም። እናት ልጇን አልጋ አከራይታ ከሌሎች ጎረምሶች እየጠበቀች በሰቀቀን የምትኖርበት ከባድ ጊዜ ላይ ደርሰናል። በዚህ የተነሳ አዝነናል። ስለዚህ ይሄ ሆኗል በሀገራችን ላይ። ስለዚህ ውድ ተከታታዮች ምን እስከምንሆን ነው የምንጠብቀው? ስለዚህ ራሳችንን በመጠበቅ እግዚአብሔርን እየፈራን ልንኖር ይገባል ማለት ነው። ውድ የፕሮግራማችን ተከታታዮች መጪው ክረምት ነው። ስለዚህ በክረምት ምንድን ነው ለጎዳና ልጆች ልናደርግ ያሰብነው? የImpact Mom የበኩላችንን እያደረግን በተሰማራንበት ተቋም ደግሞ እንደዚህ አይነት ነገሮች እንዳይኖሩ ዘላቂ መፍትሄ ማድረግ እንዳለብን አስተዋጽኦ ልናደርግ ይገባል። እንግዲህ ይህ ፕሮግራም የአስተሳሰብ ለውጥ እንዲመጣ ማድረግ ነው ዋና ዓላማው። ስለዚህ በዚህ ጉዳይ ላይ አስተሳሰቦች፣ ለውጦች ቀስ በቀስ ይመጣሉ ብለን እናስባለን። እንግዲህ ይህንን ሁሉ ካልኩ እኔ ብቻ ብዬ እንዳልቀር ታላቁ መጽሐፍ ቅዱስ የእግዚአብሔር ቃል ምን ይላል በዚህ ጉዳይ ላይ? በመጽሐፍ ቅዱሳችን የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ያለውን ቃል ለእናንተ ዛሬ ባካፍላችሁ ጥሩ ይሆናል ብዬ አስቤያለሁ። ውድ ተከታታዮች፣ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ ይላል።
ስለዚህ ውድ የፕሮግራማችን ተከታታዮች፣ ይህንን ብቻ አይደለም፣ ብዙ ቦታዎች ላይ በጥበብ መኖር፣ እግዚአብሔርን በመፍራት መኖር በዚህ ምድር ስንኖር ለተፈጠርንለት ዓላማ የመኖራችን ሚስጥር እንደሆነ ታላቁም የእግዚአብሔር ቃል ይነግረናል ማለት ነው። ምንም ሌላ chance የለንም። በዚህ ምድር ላይ አንድ ጊዜ ነው የምንኖረው። ስለዚህ አንድ ጊዜ ስንኖር ህይወታችን በምን መልኩ እየመራን ነው? ስለዚህ ዛሬ ፈትሸን ይልቁንም ለተፈጠርንለት ዓላማ፣ ፈጣሪ ሲፈጥረን ወደዚህ ምድር ሲያመጣን እንደዚህ ይሆኑልኛል ብሎ ወዳለን ተሰብስበን፣ እኛ ሙሰኞች ልንሆን አልተፈጠርንም፣ ሌቦች ልንሆን አልተፈጠርንም፣ ድሃውን እያስጨነቅን የምንኖር ስግብግቦች ሆነን አልተፈጠርንም። ስለዚህ ውድ ተከታታዮች፣ ይህን በመጠበቅ ህይወታችንን ልንመራ ይገባል ማለት ነው። ይህንን ሁሉ ስል ሁላችንንም ማለቴ ነው ማለት ነው። እንግዲህ ይህንን ፕሮግራም ይዛችሁ በየቤታችሁ ይህንን ውይይት እያደረጋችሁ ለልጆቻችሁም እንደዚህ አይነት ነገር እንዳይፈጠር በዜጎች ላይ መስራት ስለሚጠበቅብን የቤተሰብ ውይይታችሁ ላይ እንድታካትቱልን አደራ እላችኋለሁ። አብራችሁኝ ስለነበራችሁ ውድ የፕሮግራሜ ተከታታዮች በጣም አመሰግናለሁ። በቀጣይ ሌላ ፕሮግራም ይዤ ቀርባለሁ። ጤና ይስጥልኝ።